أول شيء የምንፈልገው ምንድን ነው? የአኼራን ጉዳይ ከሱ ከጃዮች ነን። ከዛ በመቀጠል ደግሞ የዱንያ ጉዳዮቻችንን። ስለዚህ ነቢዩ صلى الله عليه وسلم ምን አሉ? تعرف إلى الله في الرخاء يعرفك في الشدة። ጌታህም በሰላሙ ጊዜ ተዋወቀው፣ በችግርህ ጊዜ እሱ ይደርስልሃል አሉ። ዛሬ ሁኔታችንን እንየው። ሀጃ ካላጋጠመን ልክ እንስሳዎች ጠዋት በረቱ ሲከፈትላቸው ይሄዳሉ። ግጠው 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 ሲጨርሱ እረኛቸው ተመለሱ ባይላቸው ቤታቸውን ያውቁታል አያውቁት? እንደዛ ሆኗል አልሆነም ኑሯችን? እስቲ ጀነት ሳይጠየቅ ሳምንት የሚሞላው ሰው አለ የለም? ሞልቶ ሳምንት አሳንሼባችሁ እኮ ነው። ወር የሚሞላው አለ። اللهم إنا نسألك الجنة وأعوذ بك من النار ሳይል አንድ ወር የሚሞላው አለ። ግን የሞት ጉዳይ ከሞት በኋላ ወይ ጀነት ወይ እሳት ነው አይደል ያለው? ጀነት ተረስቷል። የመጨረሻችን ጉዳይ ተረስቷል። መብላት፣ መጠጣት፣ መልበስ፣ መኪና፣ ጫማ መቀያየር፣ መፎካከር፣ መሞት። نحن فقير إلى رب العالمين። ሁልጊዜ እንለምነው። በተለይ ይሄ ሰዎች በእምነታቸው በሚገለባበጡበት ዘመን የሰው ልጅ ሌይል ተነስቶ ለጌታው ሊሰግድ ይገባዋል። ካስታወሳችሁ ወይም በተጨባጭ ያለው አገራችን ላይ እነዚህ ይሄ ዘመናዊ ባስ የሚባሉት ስንት ሰዓት ላይ ነው ኑ አብዮት አደባባይ የሚሉት? ከሌሊቱ 10 ሰዓት መድረስ አለባችሁ ይላሉ አይሉ? ገዳ ባስ፣ ሰላም ባስ፣ ስካይ ባስ ምናምን የሚባሉት ሰው እዛ 10 ሰዓት ለመድረስ የክፍለ ሀገር ባስ እንዳያመልጠው ስንት ሰዓት ነው የሚሄደው ወንድሞች? 8:30 alarm ይሞላል። ሽንት ቤቱን ምኑን ምኑን 9 ሰዓት ይጨርሳል። ባጃጅም ይሁን ኮንትራት ታክሲ ከ2 ቀን ወይ ከአንድ ቀን በፊት ተነጋግሮ ጨርሷል። 9 ሰዓት ላይ ይደውላል። የት ደረስክ? አልተነሳህም? ተነስ። የት ደረስክ? የት ደረስክ? የት ደረስክ? በአኼራ ጉዳይ ሁለት ረክዓ ነው ስገዱ የተባልነው። ልብ በል። የሌይል ሰላት መክፈቻው ቀለል ያለ ይሁን አሉ ነቢዩ صلى الله عليه وسلم። ምን አይነት ዱዓ ልንል? የመክፈቻው ዱዓ ራሱ ለየት ያለ ነው። እሷን እንበልና ወደ ደርሳችን እንመለሳለን። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። እቺ መክፈቻዋ ናት። ልብ በል። ፋቲሃና ቁል ሁወላሁ አሐድን ብቻ ልትቀራ ትችላለህ። ትርጉሙን ስታቀው ግን የጠየቅከው ከባድ ነገር እንደሆነ ይገባሃል። ቢያንስ ወንድሜ በዚች ሁለት ረካዓ ላይ ነፍሳችንን እናበርታ። اللهم አላህ ሆይ፣ رب جبرائيل፣ የመላኢካዎች አለቃ ማን ነው? ጅብሪል ነው አይደል? የጅብሪል ጌታ የሆንከው ሆይ፣ ነቢዩ صلى الله عليه وسلم አላህ እንደፈጠረው ሆኖ አየሁት አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ አንዴ ክንፉን ሲዘረጋ ሸፈነዋል። ልብ በል፣ ከፀሐይ መውጫ እስከ ፀሐይ መግቢያ ምን ሊያክል እንደሚችል አላህ ብቻ ነው ቀድሩን የሚያውቀው። اللهم رب جبرائيل አንድ፣ وميكائيل የሚካኤልም ጌታ የሆንከው። ጅብሪል ከሩሃችን ጋር የተያያዘውን ነገር መልእክተኛ ተደርጎ የተሾመ ነው አይደለ? ወሂ ይዞ የሚወርደው ከሰማይ ማን ነው? ጅብሪል ነው። ሚካኤል በምንድን ነው የታዘዘው? በዝናብና በአዝርት ከቀለብ ከስጋችን ይሄ ከምንበላ ከምንጠጣው ጋር ደግሞ የተያያዘው ማን ነው? ሚካኤል ነው። ሶስተኛስ وإسرافيل፣ ኖረን መሞት አይቀርምና ልክ ጡሩምባው ሲነፋ፣ ኢስራፊል ማለት ጡሩምባውን በቀንዱ የሚነፋው ነው። ነገሮች ሁሉ ያበቃሉ አያበቁ? በሰማይም በምድርም ያለው ይሞታል። ከዛ ለሁለተኛ ጊዜ ይነፋል። ተቀስቅሰን ምን እንደሚሰራብን ለማየት ራቁታችንን ሆነን ደንግጠን እንነሳለን። አበቃ። እቺ ሶስቱ ናት። በጅብሪል አማካኝነት ወሂ ተላከ፣ ለሩሃችን የሚሆን ነገር ተነገረ፣ ለምንበላው ውሃውም አዘርቱም በሚካኤል አማካኝነት ታዘዘ። አስራፊል ደግሞ ቀኗ ስትደርስ ጥሩምባዋን ይነፈዋል። አናሳዝንም? ተመልከት፣ አለማመን ብሎ ዝም። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم አንተ እኮ ትፈርዳለህ፣ بين عبادك በባሪያዎችህ መሃል፣ اهدني ምራኝ፣ لما اختلف فيه እነሱ ለተለያዩበት ጉዳይ አንተ ምራኝ። ውዝግብ ልዩነት አለ የለም? አላህ የመራው ማን ያጠመዋል? አላህ የመራው የሚያጠመው ሰው አለ? የለም። بإذنك አንተ ፍቃድ በአንተ እዝነት፣ إنك تهدي አንተ እኮ ትመራለህ፣ من تشاء የፈለግከውን፣ إلى صراط مستقيم ቀጥተኛዋን መንገድ እኮ አንተ ነህ የምትመራው። የሂዳያ ጉዳይ ከምንም በላይ የሚያስለምን ጉዳይ ነው። አንድ ሐዲስ እንጨምር። ወሳኙ ተማምረን ልባችንን ማርጠብ ስለሆነ የቅያማን ምልክት ነቢዩ صلى الله عليه وسلم ሲናገሩ ሰውየው አሉ ጠዋት አማኝ ሆኖ ያነጋል፣ ማታ ከፍሮ ያድራል አሉ። ልብ በሉ። የዛሬ ወር አማኝ ሆኖ ዛሬ ይከፍራል አይደለም ያሉት። ቆይ ከነዚህ ሐዲሶች የበለጠ ቆዳ ቆንጣጭ ምን አየን? ማታ አማኝ ሆኖ ያድራል፣ ጠዋቱን ከፍሮ ይነጋል አሉ። ዲኑን በጥቂት ዱንያዎች ይሸጠዋል። እንዲህ አይነት አስፈሪ ሀዲቶች በአይናችንም እያየን ነው አይደል? ለሴት ሲባል አንቺም በሃይማኖትሽ እኔም በሃይማኖቴ፣ እሺ የልጆቻችሁ ጉዳይ ምን ሊሆን ነው ሲባሉ እንዲህ አይነት ተግባር ውስጥ የገቡ ሰዎች አጋጥሞኝ አዋርቻለሁ። የሰው ልጅ አቅሙ ብስል የሚሆነው 18 ዓመት ሲሞላው ስለሆነ እኛ ሁለታችንም ጫና ሳናደርግበት በ18 ዓመቱ በራሱ ጊዜ አጥንቶ የፈለገውን ቢፈልግ እስልምናን ቢፈልግ ክርስትናን ይመርጣል የሚባልበት ዘመን ላይ ደርሰናል። ስለዚህ ሰው ከባድ ዱዓ ካደረገ ዱንያ መቼም ለማናችንም ትጽፋለች። ሳይበላ የሚያድር ሰው አለ በዚህ ዘመን። በሶሃባዎች ዘመን ጾምን ሁሉ በንያ የሚበሉት ያጡና በንያ ያፈርሱታል። ልብ በል፣ የሚፈጠርበት ይጠፋና አፍጥር ያለው ትላለህ በውስጥህ ማለት ነው። ከዛ ይቀጥሉ ነበር። ልብ በል፣ በዚህ ዘመን እንደዛ አይነት ድሃ የለም። በዚህ ዘመን ግን የዲኑን ጉዳይ ችላ ያለ በጣም ብዙ ሰው አለ። አላህ ነጃ ይበለን። አባት ለልጁ ማውረስ የሚፈልገው ገንዘብ ነው። ነው አይደለም ወንድሞች? ሰዎች ምንድነው ትልቅ የሚያሳስባቸው ነገር ስትል ኢንቨስትመንቴ ምን መሆን አለበት፣ ከስራ ብባረርስ፣ ከእንደዚህ እንዲህ ብሆንስ፣ ብሞትስ የሚለው ነገር ብዙ ቦታ አሳሳቢ አይደለም። አላህ ነጃ ይበለን።